ሩታና አብርሃም ሊጋቡ ነው ወይ? ሰርግ ሊደግሱ ነው ወይ? ጥያቄያችሁ እንደዛ ከሆነ fake። አዎ፣ ሽማግሌ የሚላከው ደግሞ አዲስ አበባ ላይ እህት ሆና ስተውን የነበረችዋ እሷ ቤተሰብ ታዘጋጃለች። የውሸት ቤተሰብ ማለት ነው። መረጃው እንዳለን ነው። እንደዛ ይደረግ አይደረግ አናቅም፣ ግን እንደወጣው መረጃ፣ እንደሰማነው መረጃ ከሆነ እዛ ልጅቷ እቺ የአብርሃም እህት ሆና ስተውን የነበረችዋ አዲስ አበባ ያለችዋ ልጅ የውሸት ቤተሰብ ታዘጋጃለች። የውሸት ቤተሰብ፣ የሩታ ቤተሰብ ሳይሆን የውሸት ቤተሰብ ታዘጋጃለች። እነሱ ጋር ሽማግሌ ተብሎ ይላካል። ከዛ በኋላ ደግሞ ያው ከዚህ በፊትም ቬሎ ለብሰው እኮ የሚሰሩት ነገር ነው። Promotion ም መስራት ይችላሉና ልክ እንደዛ ሰርግ ብለው የተወሰነ የ10 ደቂቃ የ20 ደቂቃ ቪዲዮ ለእናንተ ሊሰሩላችሁ እየተዘጋጁ መሆኑን መረጃው ደርሶናል። እንደዛ ሊያደርጉ እና ሰርግ ሊሉን ነው እንጂ የሩታ ቤተሰብ የማያውቀው በ15 ቀን ውስጥ የሚሆን ሰርግም የለም። እና እንደሰማነው ከሆነ ግን፣ አሁን እንዳለው መረጃ ከሆነ ግን ልጅቷ የአብርሃም እህት ሆና ስተውን የነበረችዋ የአዲስ አበባ ልጅ ቤተሰብ የውሸት ቤተሰብ ታዘጋጃለች። ልክ አዲስ አበባ ነው ሀገሯ እንዳለችው ሁላ የውሸት ቤተሰብ እዛ ታዘጋጀና እነሱ ጋር ሽማግሌ ተብሎ ይላክና ከዛ በኋላ ሰርግ ምናምን ብለው ደግሞ ቪዲዮ ሊሰሩ እንደሆነ፣ ምክንያቱም ከዚህ በፊትም ደግሰው ምናምን ነገር ሰርተዋል። ያኔ በጣም ትልቅ ነገር አይደለም፣ በጣም easy ነው ለነሱ። ስለዚህ እንደዛ ሊያደርጉ ነው። ምክንያቱም ገንዘብ ነው፣ ቢሰሩበትም ገንዘብ ነው። ያንን አድርገው ያንን የሚያህል ገቢ እንደሚያገኙበት ያውቃሉ። ግን ይህ ሁሉ ድራማ ከሚሰራ የነበረውን ነገር ተናግረው ይቅርታ ጠይቀው የሩታንን ቤተሰብ አክብሮ የእሷንም ቻናል ከፍቶላት ሰላማዊ የሆነ ስራ ቢሰሩ እኮ ምንም ማለት አይደለም። እና በአጠቃላይ ብቻ እንደዛ ነው ነገሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። ሚዲያው ላይ እንግዲህ ጦርነቱ በጣም ተፋፍሟል እና አሁን ደግሞ ጨዋታው ተቀይሮ አብርሽና ሩታ በዚህ 15 ቀን ውስጥ አዲስ ነገር ይዘው ይመጣሉ። ይሄ ምንድን ነው? እህት ሆና ስተውን የነበረችዋ የአዲስ አበባ ልጅ እህት፣ የእሷ የአብርሃም እህትና ሩታና አብርሽም የተገናኙት በዛ መንገድ እንደሆነ አድርገው የተወነችው፣ by the way ትወና እንጂ እሷም ሴት እህት አይደለችም። ግን እሷ እንደተናገረችው ከሆነ በዚህ 15 ቀን ውስጥ ሰርግ ጠብቁ ብላለች። ያ ሰርግ ጠብቁ፣ ሩታና አብርሽ ሊጋቡ ነው። እንደኛ እንደ ኢትዮጵያዊ ባህል እንዳለው ሰው፣ ሃይማኖት እንዳለው ሰው፣ እንደው ብዙ ጊዜ ሃይማኖትና ባህልን አንድ ላይ የምናስኬድ ድንቅ ድንቅ በቃ ባህል ያለን ድንቅ ድንቅ ሰው ፍጥረቶች ነን። እውነት ለመናገር በጣም ድንቅ ማህበረሰቦች ነን ነው የሚባለው ወይስ ህዝቦች ነን? ለመሰላችሁ ሃይማኖት አለን። የተለያየ ሃይማኖት ያለበት ሀገር ናት ኢትዮጵያ። ሃይማኖታችንንም ባህላችንንም የጠበቀ አይነት የሰርግ የለቅሶ ባህል ያለን ሰዎች ነን እና አንዲት ሴት ስትጋባ መቼም ቅድሚያ ሽማግሌ ቤተሰብ ጋር ተልኮ ምናምን ቤተሰብ ተቀብሎ ምናምን ነው የሚጋቡት። ባልና ሰርግ አለ ሲባል የእሷ ቤተሰብ የማያውቀው ሰርግ የት ምንድን ነው ጥያቄ ውስጥ ይከታል። አንቺ እንዴት ታውቂያለሽ? እንደዚህ በደንብ እናውቃለን። እዛ ዙሪያ ላይ ያሉትን እየተካሄዱ ያሉትን ነገር በስነ ስርዓት እናውቃለን። ብዙ መረጃው አለን። በእርግጥ አዎ አብርሽና ሩታ እንደተጋቡ አድርገው ያው የትወናቸውን ሊቀጥሉ ነው። ይቅርታ ጠይቀው፣ ማህበረሰቡን ይቅርታ ጠይቀው፣ ላጠፉት ጥፋት የጥፋተኝነት እንትን ብሏቸው ምናምን፣ አዎ ሩታ እና እኔ ፍቅረኛሞች አልነበርንም፣ ግን አሁን ስራውን ከጀመርን በኋላ ፍቅር ውስጥ ገብተናል ምናምን ብለው ይሄ ሁሉ ነገር የመጣበት ምክንያት በነገራችን ላይ ጓደኞች፣ ይሄ ሁሉ ነገር የወጣው፣ ይሄ ሁሉ ሚስጥር የወጣው፣ ይሄ ሁሉ ጩኸቶች ከዛም ከዚህም የወጡት አሚም ወጥታ የተናገረችው በአንድ የአሚ ቪዲዮ የተነሳ ነው። የሩታ ቤተሰቦች ለምንድን ነው ቻናል የሌላቸው? ሜላት ለምን ቻናል አልተከፈተላትም? ሩታስ ለምንድን ነው ቻናል የማይከፈትላት? በሚል ጥያቄ ነው። ያቺን ቪዲዮ እንደ ፖሰተች ደውሎ ያወራትን ነገር ሙሉ ቀርተዋለች አሚ። አብርሃም አብርሽ ራሱ ደውሎ የተናገራትን ሙሉ በሙሉ ቀርተዋለች። የድምጽ ቅጂ አላት፣ ምን እንዳላት፣ እንዴት ቪዲዮ እንድደለት እንደተናገራት እና የመሳሰሉት ነገር በጣም ረጅም ደቂቃዎችን አውርተዋል። እና ያ በሙሉ ከአንድ ከመደዋወላቸው ከሰላምታ ጀምሮ እስከ መቋጫቸው ያለ የሁለታቸው እንትን አለ። አሚን በዛ እልህ ነው ነገሮችን እንትን ያለችው። ያም እልህ ይዟት ነው ሜላትን ቻናል ያስከፈተቻት። ቻናል መክፈት የነበረበት እሱ ነበር። ተጠይቀዋል። ሜላት ቻናል እንድትከፍት፣ እሷን በራሷ ቻናል እንድትመጣ ሩታም ጠይቀዋለች፣ ራሷ ሜላትም ጠይቀዋለች። ግን እሱ ፈቃደኛ አይደለም።
እንኳን አይደለም ለእህቱ ለራሷ ለሩታም ፈቃደኛ አይደለም። ልጅቷን በምን እኔ አላውቅም ማለት በምን ይሄን ያህል ከሱ ትዕዛዝ ውጪ ምንም ነገር እንዳታደርግ እንዳደረጋት እነሱ ሁለታቸው ናቸው የሚያውቁት፣ ከፈጣሪ ውጪ ማለት ነው። ማንም ቤተሰቦቿም ሆነ ማንም አያውቅም። እሱ ያለውን ብቻ እንድታደርግ ሩታ እሱ ያለውን ብቻ እንድታደርግ ያደረገበት የራሱ የሆነ እኔ አላውቅም። ፍቅርም ይሁን ሌላም ያስፈራራበትን መንገድ ሌላም ነገር ይኖረው እኔ እማቀው ነገር የለም። ሁላችንም ይሄንን ነው በቃ በምን እያስፈራራት ነው ነው። እና በዚህ የተነሳ ደግሞ ሌላ ሌላ ዛቻ ውስጥ ገባ። ጭራሽ በልጇ መዛት ጀመረ። በጓሮ ጓሮ፣ በሌላ ሰው፣ በስልክ በምን ያኔ ነው አሚ ምልህ ይዟት። ከዛ ደግሞ አልፎ ቻናል ለማዘጋት እስከ መሞከር ድረስ፣ strike እስከ መላክ ድረስ ይሄ ነገር ሲመጣ እልህ ውስጥ ገብታ ነው እንጂ አሚ እንዲህ አይነት ሰው እንዳልሆነች አብዛኞቻችሁም ታውቃላችሁ። እንጂ ቅናትም አይደለም። አሚኮ ከዚህ በፊት ውሸት እንደሆነ እያወቀች፣ የእነሱ ድራማ እንደሆነ እኮ እያወቀች ሽንጧን ገትራ ስትከራከርለት የነበረች ልጅ ናት አይደል እንዴ? ዛሬ ተገልብጣ no እንደዛማ ሊሆን አይገባም ውሸት ነው በቃ ያለችው እኮ አሁን ነው እንጂ ያኔ እኮ ብዙ ነገር ብላለች እኮ በሱ ምክንያት እኮ እውነቱን እያወቀች ማለት ነው። አብርሃም እና ሩታ መሀል የስራ ግንኙነት እንዳላቸው አሁን ወደ ፍቅርም ተቀይሮ ሊሆን ይችላል። ቢቀየርም የምንጠላ ልጆች አይደለንም። ቢሰሩም ስራቸው ያስቀንቶን ምቀኝነት ይዞን ሳይሆን ለምንድን ነው አንተ ብቻ እኔና ቤተሰቤ ብቻ በልተን ካልሞትን የምትልበት ምክንያት ምንድን ነው? ለምንድን ነው እሷስ እንደ እህት፣ እውነቴን ነው፣ ታላቅ የሆናችሁ ለታናናሽ እህቶቻችሁ እራሳችሁ ጋር እንኳን ሆኖ እናንተ የምታጠፉትን ጥፋት እህታችሁ ላይ እናንተ ላይ የተሰሩ ስህተቶች፣ አሁን ታላቅ ነኝ፣ እህቶች አሉኝ፣ ታናናሽ እህቶች አሉኝ፣ ታናናሽ ወንድሞች አሉኝ። ልክ ግን እንደ ወላጅ ነው ስሜቴ። ታናሽ እህቴ ላይ እኔ ላይ እንኳን ሆኖብኝ ያለፈ ነገር ቢሆን እሷ ላይ ሲሆን ማየትን አልታገስም። እና እንደ ታላቅ እንዳልኳችሁ እኔ እንኳን ሰርቼ ያለፍኳቸውን ስህተቶች፣ እኔ ላይ እንኳን የተከናወኑ ነገሮች ሆነው ሳለ እኔ ላይ አሳልፌው እንኳን የሆነን ነገር እህቴ ስታሳልፍ ሳይ፣ ታናሽ እህቴ ስታሳልፍ ሳይ አልታገስም አልታገስም። ያንን ነገር ስለሷ ፊት ለፊት ቆሜ እጋፈጥላታለሁ። እህቷ ያደረገችው ያንን ነው። ማስተዋል ላይ አይደለሽም፣ እየተጠቀሙብሽ ነው ያሉት። ለምንድን ነው የራስሽ ነገር ላይ እንድትመጪ የማይፈልጉት? ለምንድን ነው የአንቺ ነገር ሲሆን ችልተኝነትና እምቢተኝነት የበዛበት ነው እንጂ እሷን ብትሆን እህቷ ሰርታ ወጥታ እንድትገባ አይደለም የተቃወመችው፣ እንዳትገባ አይደለም የተቃወመችው። ያለችበት ነገር fake ነው። እሷ ምናልባት ፍቅር ውስጥ ወድቃ ሊሆን ይችላል፣ እሱ ደግሞ ስራ ላይ ሊሆን ይችላል። ትንሽ የእውነት ለመናገር ከልብ እናስብ። የእሷ ማለት የእሱ ነው፣ አንድ አካል አንድ አምሳል። ይሄ fake fake ጨዋታችሁን አቁሙ የሚባልበት ቦታ ላይ አይደሉም ያሉት። ሽማግሌ ልከው ቤተሰብ እንትን አላሉም። ስለዚህ አንድ አካል አንድ አምሳል የሚባል ታሪክ ላይ አይደለም። ይሄን ያህል የምታደነዝዙት ህዝብ አይደለንም እኛ። የመዳም ቅመም ሲባል ሁሉም ሰው ልክ እናንተ በሰፋችሁት እንትን ውስጥ የእናንተ የሰፋችሁት ትራስ ውስጥ ገብቶ እንትን የሚል ነው የሚመስላችሁ። ሁሉም ሰው እንደዛ አይደለም። ሁሉም ሰው የማሰብ ልኩ እናንተ ያደራጃቻቸው የ group ውስጥ የሰበሰባችኋቸው ልክ እንደዛ አይደለም። አስተሳሰቡ በውሸት ውሸት መሆኑን ልባቸው እያወቀ ግን በቃ አስተሳሰባቸው ያንን ነገር ከዛ አጥር ውስጥ እንዳይወጡ ተደርገው እንደተሰሩት አይደለም። እና እህቷ ቅናትም አይደለም፣ ማንም ቀንቶ አይደለም። በቃ እህቷም ልክ ናት፣ እንደ እህት እንደ ታላቅ እህት ልክ ናት። Why በቃ ለምንድን ነው ጥያቄ እኮ ይፈጥራል። ለምንድን ነው እህቴ ምንድን ነው የተያያዘባት? ለምንድን ነው ፍርሃት ውስጥ የገባችው? እንደዚህ አይነት ነገሮች ይፈጠራሉ እና በዛ መልኩ ተረዱት።